ስሜ ነጻነት መላኩ ነው። የተሰማራ ነው እኛ ማሽኖች በመስራት ነው። የሀገር ውስጥ ማሽኖችን የውጭ ማሽኖችን ኮፒ እያደረግን የሀገር ውስጥ መስራት ነው። የትምህርት ደረጃ በ mechanical engineering ምሩቅ ነኝ። ሐዋሳ ዩኒቨርሲቲ በ mechanical engineering ተመርቄያለሁ። የድርጅታችን ስም NM Manufacturing ይባላል። አልተቀጠርኩም። መቀጠር ውሃ ሸጫለሁ፣ ውሃ አከፋፍያለሁ። ከዛ በኋላ ነው ወደዚህ ስራ የገባሁት። ለብዙ ሰው የስራ እድል ለመፍጠር ማለት ነው። አሁን ሀገራችን ባለው የዶላር እጥረት በዛ ምክንያት እዚሁ አገር ውስጥ የሚሰሩ ማሽኖችን ከውጭ የሚመጡትን እዚሁ እንሰራለን ማለት ነው። ብዙ ካፒታል የለኝም። ስራውን ስጀምር ያው በትንሹ ነው የጀመርኩት። ያው ከቤተሰብ 20 ሺህ ብር ተቀበልኩኝ። ከዛ በኋላ የሚያስፈልጉኝን መበየጃ፣ grinder፣ መቁረጫ፣ cutoff ምናምን እነሱን ገዝቼ ወደ ስራው ገባው ማለት ነው። ያው መነሻዬ 20 ሺህ ብር ነው ማለት ነው። ከጊዜ በኋላ ነው ካፒታል ከፍ እያለ ሲሄድ ስራውን ያሰፋሁት።
ስሜ ፍስሐ ስምረት ይባላል። በዚህ ድርጅት ያለኝ የስራ ድርሻ በያጅና ባለሙያ። ለውጡ አሪፍ ነው በጣም ለኔ። እንደ እኔ ድርጅቱ ሲጀመር የዛን ጊዜ የሻማ ማሽን እንደዚህ የጨው ቀለል ያለ የሽንኩርት መፍጫ ምናምን ነበረ መስራት የምንሰራ። አሁን ላይ ግን ሰፋ አድርገን የአጃክስ ማሽን፣ የብሎኬት ማሽን፣ ሌሎች ሞዶፊክ ማሽኖችን እንሰራለን፣ ትላልቅ ማሽኖች።
አሁን የሻማ አለ፣ የጨው አለ፣ የአጃክስ አለ፣ የደረቅ ሳሙና አለ፣ የፈሳሽ ሳሙና አለ፣ የለውዝ አለ፣ የብሎኬት አለ፣ የእንስሳት መኖ ማቀነባበሪያ አለ እና የግብርና ውጤቶች አሉ። እነዚህ መውቂያ ምናምን። የፕላስቲክ መቆራረጫ recycle ማድረጊያ ማሽኖች አሉ። እነሱም ማሽኖች አሁን ብዙ የወዳደቁ ፕላስቲኮች ሊሆኑ ይችላሉ፣ ሃይላንድ ሊሆን ይችላል፣ ጄሪካን ሊሆን ይችላል፣ ማይካዎች ሊሆን ይችላል። እነሱን ሰብስበን recycle ማድረጊያ ማሽኖችንም እንሰራለን። ከዛ በኋላ የተፈለገውን ምርት ማግኘት ይችላሉ። Conduit ሊሆን ይችላል፣ pipe ሊሆን ይችላል። የተለያዩ ምርቶችን ማምረት የሚያስችል ማሽኖችን እንሰራለን። ከሰል ማሽን አለ። የከሰል ማሽን አሁን የተረፈ የወዳደቁ እንጨቶችን በመሰብሰብ ሰጋቱራን የተለያዩ ነገሮችን ሰብስበን አቃጥለን ከተረፈ ከከሰል ደግሞ ከደቃቁ የሚተርፉትን አንድ ላይ አርግተን ፈጭተን አብኩተን ብርኬት ከሰሎችን ማምረት እንችላለን። ለዚህ የተረፈ ምርቶችንን መጠቀም የምንችልበት ማሽን የከሰል ማሽን የተሻለ ለቢዝነስም ለምንም አዋጪ ትርፋማ የሚያደርጉት ማሽን ነው። Normally እውቀቱን እኛ ከዩቲዩብም ስለ ስልጠናው ስለ አመራረትም ከዛ የምናገኝ ግን chemist አለን የራሳችን እና የትኛውንም አሁን አጃክስ ማሽን ሰው ሲገዛ chemist አለ መጥቶ እሱ ስልጠና ይሰጥልናል። የፈሳሽ ሳሙናም ሲሆን የደረቅ ሳሙናም ሲሆን መጥቶ ስልጠና የሚሰጥልን ሰው አለ። እሱ በ chemical engineering ምሩቅ ነው። እሱ ነው የሚሰጥልን። ማሽኖችን የምሸጣቸው ኦንላይን ላይ ነው። Online market ኦች ላይ፣ የተለያዩ website ኦች ላይ፣ market ኦች ላይ እዛ ላይ promotion በመስራት ነው የምሸጣቸው። ብዙ ጊዜ እንደዚህ አነስ አነስ ያሉ ማሽኖች ናቸው የሚሄዱት። እነዚህ የሻማ የጨው ምናምን ነው እና ይሸጣል፣ ምንም አይልም።
ሻማ ማሽን ነው። የሻማ ማሽን ነው። በአንዴ 30 piece ይተፋል። Almost በየ10 ደቂቃው 30 30 piece ይተፋል ማለት ነው። ይሄ normally ወደ ላይ ወደ ታች ይላል፣ በጥርስ ነው። ይሄ የውሃ ታንከር ነው። ውሃችንን በዚህ ጋር እንጨምራለን። ውሃ ሲሞቅብን በዚህ ጋር ቧንቧ አለው፣ በዚህ ጋር እናፈሰዋለን ማለት ነው። ምንም manual ነው የሚሰራው። ኤሌክትሪክ አይፈልግም። ኤሌክትሪክ ፍጆታ የለውም። Manual ነው። በጥሬ እቃችንን በስቶቭ እናቀልጣለን። መብራት ከሌለ ደግሞ በከሰልም ማቅለጥ እንችላለን ማለት ነው። ዋጋው ከ28 ሺህ ብር ጀምሮ ይጀምራሉ። እቺ አሁን ይሄ 30 የሚያመርተው ከ28 ሺህ ብር ጀምሮ ይጀምራል። ከዛ ሌሎቹ ደግሞ እንደ ቀዳዳቸው ብዛት ዋጋቸው እየጨመረ ይሄዳል ማለት ነው።
ስሜ መላኩ ነጋሽ እባላለሁ። በነጻነት ማሽነሪ ላይ የተለያዩ ማሽኖችን ሲያልቁ check up አድርጌ፣ ከዚህ በፊት ረዳት በያጅ ነበርኩኝ። ከጊዜ በኋላ ደግሞ ዋና በያጅ ሆኜ ሰርቼበታለሁ። ላለፉት 4 ዓመታት በዋና በያጅነት ሰርቻለሁ። አብዛኞቹ አሁን አብዛኛው እየሄደልን ያለ ነው የሻማ ማሽን ነው። የሻማ ማሽን ከገበያውም አንጻር ሰው ተፈላጊነቱ በጣም ብዙ ነው ያለውና በየቀኑ ሊሄድ የሚችለውም በሳምንት ቢያንስ ከአራት እስከ አምስትም ከዛ በላይም ይሄዳል የሻማ ማሽን።
አይ፣ የሀገር ውስጥ ምርት መሆናቸው አንድ በቅርብ እናገኛቸዋለን ምርቶቹን፣ ሁለት ደግሞ ሰዎቹን ስለምናውቃቸው ከውጭ አንድ ማሽን መጥቶ spare እስከምናጣ ድረስ የስራ እንትን ይስተጓጎልብናል። ይሄ ግን እዚሁ ነው ያለው፣ እንደውልለታለን። በቅርብ ማግኘታችን፣ የሀገር ውስጥ ምርት መሆኑ ደግሞ service ኡም በዛው ልክ ጥሩ ነው። ብቻ ተጠቃሚ ነን። ከ income ም አንጻር ተጠቃሚ ነን። አሁን የውጩም እንግዲህ ታውቂዋለሽ ፋይናንስ ላይ ኖረን ይችላል። እዚህኛው ግን በዝቅተኛ ዋጋ እየተጠቀምን ነው። ምርታማ ነን።
ብዙዎቹ አሁን ማሽን ከገዙ በኋላ ድጋሚ የገዙ አሉ። ሁለት ሶስት ማሽን የገዙ አሉ። ሄጄ እኔም check አደርጋቸዋለሁ። ማሽን ከገዙ በኋላ ትርፋማነታቸውን ምኑን ምኑን ከነሱ ነው የምረዳው። ማሽኑን መሸጥ ብቻ ሳይሆን እቤት ለቤትም check እናደርጋለን። ማሽን ብልሽት በሚኖር ሰዓት ሄደን maintenance እንሰጣለን። የሚያስቸግራቸው ነገርም ካለ እቤታቸው ድረስ ሄደን check እናደርግላቸዋለን። እና ትልልቅ ማሽን ሲሆን ደግሞ ራሳችን እነዚህ አጃክስ ምናምን ሲሆን ሄደን እንተክልላቸዋለን።
የስራ እድል ፈጥሮልናል። Maintenance ም ያግዘናል። በዚህ ብቻ አይደለም፣ maintenance ያግዘናል። አንዳንድ እቃዎች እዛ ወርክሾፕ ላይ ሲበላሽ automatically እንደውልለታለን። ወዲያውኑ መጥቶ ሳያስቸግረን maintenance ም እሱ እየሰጠን ነው service። ውጤታማነቱ ጥሩ ነው፣ በጣም አሪፍ ነው። አሁን አጃክስ ማሽኑ ላይ ወደ ሰባት ሰራተኞች አሉኝ። ቢያንስ ከ150 እስከ 160 ሺህ ብር ወጪዬን ችዬ በወር እያገኘሁ ነው።
የጨው ማሽን 120 ሺህ ብር ነው። በቀን ከ25 እስከ 30 ኩንታል ይፈጫል። Iodized የሆነውን ጨው ገዝቶ መፍጨት ነው። በቀን ከ25 እስከ 30 ኩንታል ድረስ በቤት ውስጥ ቆጣሪ ይሰራል። በቤት ውስጥ ቆጣሪ ከ25 እስከ 30 ኩንታል ድረስ ይፈጫል ማለት ነው። የሳሙና ማሽኑ አሁን የአጃክስ ማሽኑ አሁን እንደሚገጠምለት የዲናሞ horse power ይገመታል። የዲናሞ horse power በቤት ውስጥ ቆጣሪ ሲሆንና three phase ሲሆን የተለያየ ነው። በቤት ውስጥ ቆጣሪ አሁን በቀን ከ3000 እስከ 3500 ድረስ ብቻ ቢያመርት ነው። ግን three phase ሲሆን ትልቅ የፈረስ ጉልበት በተገጠመለት ቁጥር ብዙ ያመርታል ማለት ነው። የፈሳሽ ሳሙና 500 ሊትር አለ፣ 1000 ሊትር አለ። በአንዴ በታንከሩ ነው የሚወሰነው። እሱ ደግሞ 1000 ሊትር በአንዴ በአንድ ሰዓት ውስጥ 1000 ሊትር ይበጠበጣል። 500 ሊትርም እንደዛው። ዋጋው 150 ሺህ ብር። አሁን የብሎኬት ባለ አንድ አለ፣ ባለ ሁለት አለ፣ ባለ ስምንት አለ። ባለ አንዱ አሁን 170 ሺህ ብር ነው። ባለ ሁለቱ 200 ሺህ ብር ነው። ብዙ ጊዜ ሰዎች ስራ ለመስራት ሲያስቡ አስቀድመው የሚያስቡት ኪሳራን ነው እና ደግሞ የሆነ ነገር አምርቼ የት ሸጠዋለሁ የሚለውን ነው ሁሉም ሰው አስቦ እንትን የሚለው። ያው ቢዝነስ ደግሞ ያንን አይፈልግም። ዋናው ቢዝነስ ድፍረትም ነው። Life የደፈረ በላ ነው። ስራ ደግሞ ያው ሞክረሽው ነው የምታየው እንጂ ሳትሞክሪው ደግሞ አታዩ።
ጥሬ እቃ አለ እኛ ሀገር ስልሽ አሁን እነዚህ የሻማ፣ የጨው፣ የፈሳሽ ሳሙና፣ የደረቅ ሳሙና እነዚህ ነገሮች ለምሳሌ ጥሬ እቃ አቅርቦት አለ፣ ከውጭ የሚገባል ሀገር ውስጥም አሉ እና ምንም ይሄን ያህል ጥሬ እቃ ችግር የለም። ፈልጊው የነበረ ታገኛለሽ። ሌላ ደግሞ የምገዣቸው አንዳንድ ነገር ቴክኒካዊ ነገሮች አሉ የተለያዩ፣ እነሱን ደግሞ ከሌላ ቦታ ነው የምገዛቸው። ያው እነሱን ተጠቅመሽ ነው አንድ ላይ ማሽን የምታረጊያቸው። ለብዙ ሰዎች የስራ እድልም ፈጥረናል። አሁን እኔ ጋር የሚሰሩ ሰዎች አሉ እና ደግሞ ብዙ ወጣቶች አሉ እዚህ መጥተው ማሽን የሚገዙ ወጣት አለ፣ ትልልቅ ሰዎች አለ። ያው እኛ በምንሰራው ለብዙ ሰዎች የስራ እድል ፈጥረንላቸዋል ማለት ነው።
ለውጡ አሪፍ ነው በጣም ለኔ። እንደ እኔ ድርጅቱ ሲጀመር ባለሙያ አልነበርኩም። Normal እንትን ነበርኩኝ፣ ረዳት ነው ሆኜ ነበር የምሰራ። አሁን እያልኩኝ እየተሻሻልኩኝ ራሴ ባለሙያ ነው። እነዚህ ማሽኖች ምናምን አሁን የምሰራው እኔ ነኝ።
አንደኛም ደረጃ ምንድነው መሰለሽ፣ ራሴንም የገንዘብ ምንጭ አግኝቻለሁ። እንደ ሀገር ደረጃ ደግሞ ስናየው እነዚህ አሁን የምታያቸው ማሽኖች የውጭ ምንዛሪ የሚያስቀሩ ናቸው። እዚህ ሀገር ውስጥ የሚሰሩ ማሽኖች ናቸው። እነዚህ የሻማ ማሽኖች፣ የጨው መፍጫ ማሽኖች፣ የተለያዩ የብሎኬት አሁን እዛ ጋር አሁን ታዩታላችሁ በኋላ እሱ አሁን የቱርክ ስታንዳርድ ያለው ብሎኬት ነው። የቱርክ ስታንዳርድ ያለውን ብሎኬት የሚያመርት ነው። ወደ 4 ወር 5 ወር አካባቢ ነው የፈጀብን እሱን ለመጨረስ ማለት ነው። እና አሁን ስታየው እስከ 21 ሚሊዮን ምናምን ነው። እዚህ ሀገር ውስጥ ግን እስከ 11 ሚሊዮን ድረስ ዝቅ ብሎ የውጭ ምንዛሬን የሚቀንስ ነው። እዚህ ሀገር ውስጥ ባለው የወጣትም የስራ እድል ይፈጥራል።
ለእኔ በጣም ትልቅ ለውጥ ነው። መጀመሪያ ላይ ማለት ከዚህ ስራ በፊት የምሰራው እንትን ረዳትነት ነበር፣ የአይሱዙ ረዳት ነበርኩኝ። እዛ በምሰራበት ሰዓት በጣም ሱስ እና እንትን ነበር እንጂ ምንም በቃ ዘልዛላ ምናምን የሚባል ልጅ ነበርኩኝ። አሁን እዚህ ከገባሁ ግን አሪፍ ኑሮ ነው የምኖረው። ትዳር መስርቼ ልጅ እንትን ብዬ ቤተሰብ አስተዳዳሪ ሆኜ ነው የምኖረው እና በጣም አሪፍ ለውጥ ነው።
ሁሉም ወጣት ደግሞ ባለው ነገር ሰርቶ መለወጥ እንደሚችል ማመን አለበት።
ነጻነት ጎበዝ ልጅ ነው። ለእኔ በጣም ጥሩ ወንድሜም ጭምር ነው እና ጠንክረህ እንድሰራ መለወጥ እንደምችል ምናምን እንደዛ ነው የሚነግረኝ እና ተስፋ የማይቆርጥ ምናምን በቃ ተስፋ ለመቁረጥን ሰርቶ መለወጥ እንደሚቻል ምናምን በቃ አስተማሪ ነው።
አሁን በፊት normally ማሽን ነበር የምሰራው፣ ማሽኖች ብቻ። አሁን ይሄን መጋዘን የሰራሁት ደረቅ ሳሙና ላመርትበት ነው። እኔ ራሴ ሳሙና፣ የልብስ ሳሙና፣ የ normal የገላ ሳሙና ምናምን ለማምረት ነው ይሄንን መጋዘን የሰራሁት ማለት ነው። ይሄም አንድ ለውጥ ነው። መሰረታዊ ነገር የሚያደርጉት income ን ነው ስልሽ ለመስራት ሲያስቡ የለኝም ብለው ነው የሚያስቡት። መጀመሪያ ለመስራት ሞራል ነው የሚያስፈልገው። መጀመሪያ ጭንቅላታችንን መቀየር አለብን። አስተሳሰባችን፣ ሁሉን ነገራችንን ቀይረን ወደ ስራ ነው መሄድ ያለብን እንጂ አሁን income ኡን ካሰብን አይሆንም። ለምን ይሄ ነገር ቢኖረኝ ይሄንን ጀምራለሁ፣ ይሄ ነገር ቢኖረኝ ይሄንን ጀምራለሁ ካልን አይሆንም ባይ ነኝ እኔ። ባለው ነገር ሰርቶ የሚፈልግበት ቦታ ላይ መድረስ ይቻላል። ግን ባለው ነገር ነው መስራት ያለበት። አሁን ወጣቱ ብዙ ጊዜ ከዩኒቨርሲቲ ተመርቆ ወይ ስራ ሲያጣ የተለያየ ነገር ውስጥ ሊገባ ይችላል። ያ ግን ከመሆኑ በፊት መስራት እንዳለበት ካመነ መለወጥ ይችላል።
ስራና ከሚንቁ ሙያ ቢማሩ ማለት ይሄ በዚህ ስለተማርኩኝ ይሄን መስራት አለብኝ ብለው እሱን ከሚጠብቁ በቃ ትንሽ ክፍያም ቢሆን ለጊዜው የተሻለ መሆን ስለሚቻል ሙያ ቢማሩ፣ ስራ ሳይንቁ እንትን ቢሉ ቢሰሩ ብዬ ነው የምመክረው። ያው አሰራራችን በጣም አሪፍ ነው ማለት እንደ አለቃና እንደ ሰራተኛና እንደ አለቃ ብቻ ሳይሆንም እንደ ቤተሰባዊነት ሆነን ነው የምንሰራው እና እሱ ነገር በጣም ለስራችንም ለግንኙነታችንም በጣም አሪፍ ነው ብዬ አስባለሁ።
ጊዜ እኛ ሀገር ይኸውልሽ አብዛኛው ሰው ገንዘቡንም ይዞ ምን ልስራ ብሎ የሚቸገር ሰው አለ። Normally ደግሞ እነዚህ ትንንሽ እንትን ካፒታል የሚጠይቁ ስራዎች አንድ ብዙ ሰው እንዲሰማራበት ያደርጋል። ለብዙ ሰውም እድልም ትፈጥሪያለሽ። ብዙ ገንዘብ አውጥቶ የሚያሰራሽ ሰው ላይኖር ይችላል። በትንሽ ካፒታል ግን መጀመር የሚፈልግ በጣም ብዙ ሰው አለ እኛ ሀገር እና ከዛም አኳያ ነው።
ወደፊት ደግሞ እንዳልኩሽ በቃ ትላልቅ ነገሮችን፣ ትላልቅ ማሽነሪዎችን መስራት ነው ሀሳባችን። ትላልቅ በሀገር ደረጃ ልንወዳደርባቸው የምንችላቸውን ነገሮች፣ አዳዲስ ፈጠሮች ስላሉ አሁን ለምሳሌ በቅርቡ የሰራነው የአጃክስ እንትን አለ። ይሄኛውም የደረቅ ሳሙና አሁን ቅርብ ጊዜ ይጀምራል። ይሄኛው የአጃክስ ማሽኖች አሉ፣ የተለያዩ ማሽኖች አሉ። ግን ከነሱ የተሻሉ ደግሞ ሌላ በሀገር ደረጃ የምንወዳደርባቸው ነገሮች ነው ለመስራት ሀሳባችን።
ተስፋ አለመቁረጥ ነው። በስራ ተስፋ አለመቁረጥ። ብዙ challenge ያጋጥምሻል። እነዛን ሁሉ መቋቋም ነው። ተስፋ ከቆረጥሽ ከባድ ነው ስልሽ አማራጮች ምንም ምንም የለም እና ግን ተስፋ አለመቁረጥ ነው። ሁሉም ሰው ተስፋ ካልቆረጠ የሚፈልግበት ቦታ ላይ ይደርሳል።